ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ሰላም፣ እንዴት ናችሁ? በያላችሁበት የኤችዲ አድማጭ ተመልካቾች ፕሮግራማችን ጀመረ። ቅዳሜ ማለዳ ብስራት ኤፍኤም 101.1 ላይ እንገኛለን። እንዲሁ ኤችዲ ስፖርት ዩቲዩብም ላይ ይሄ ፕሮግራማችን አለ። የዛሬ ቆይታችን እንደ ሁልጊዜውም የተደረጉ ጨዋታዎች ካሉ አጠር አድርገን ጨዋታ እናያለን። ከዛ ውጭ ግን የሚደረጉ ጨዋታዎችን በዝርዝር የምንቃኝበት እንዲሁ ግምት የምናስቀምጥበት ነው። ከዛ ውጭ እንግዲህ አጠር አጠር ያሉ የዝውውር ጉዳዮችም ካሉ በቆይታችን እንዳስሳለን። እንግዲህ ቸልሲ ትናንትና የለንደን ሌላው ተጋጣሚ ዌስትሃምን 5-1 በሆነ ውጤት አሸንፏል። ያለፈው ሳምንት እንግዲህ የአጥቂዎች አፈጻጸም ጥረት፣ የተገኙ እድሎችን ያለመጨረስ quality በዚህ ሳምንት በትልቁ ተሻሽሎ ትናንት አርብ ታይቷል። አዲስ የመጡ ተጫዋቾችም ስኬታማ ነበሩ። በአንጻሩ ለዌስትሃሞች ራስ ምታት ሆኗል። ራሳችንን ማየት አለብን፣ ተጫዋቾች ነው ለዚህ ተወቃሽ መሆን ያለባቸው፣ ግምገማ እንቀመጣለን ብሏል የቡድኑ አምበል ቦውን። እንግዲህ ምን ይሆናል እናያለን። ምናልባትም ግራሃም ፖተር ልክ እንደ ቸልሲው ጊዜ ሁሉ እዚህም አጣብቂኝ ውስጥ የገቡ ይመስላል። ከ2-2 ሽንፈት ገጥሟቸዋል። ከዛ ውጭ እንግዲህ ትልቅ ጨዋታዎች አሉ። ሲቲ ከቶተንሃም፣ አርሰናል በሜዳው በኤምሬትስ ሊድስን፣ ከታች የመጣው ሊድስን የሚያስተናግድበት፣ እንዲሁ የዩናይትድንም ጨዋታ እናያለን። በነገራችን ላይ ዩናይትድም ቁልፍ ጨዋታ አለው ከፉልሃም away ለንደን መጥቶ በክራቨን ኮቴጅ ጨዋታ ያደርጋል። የሰኞ ጨዋታ አለ። በአንዳስሰውም ግምት እናስቀምጥበታለን። ትልቁ የኒውካስልና የሊቨርፑልም ጨዋታ የሚጠበቅ ነው የሚሆነው። ከባልደረባዬ በአካል ዳንኤል ጋር ቆይታ አደርጋለሁ። እንግዲህ የኖቲንግሃም ፎረስቱ አሰልጣኝ ኑኖ ስፕሪቶ ሳንቶስም ስንብት ይጠብቃቸዋል የሚል መረጃ ከትናንት ማምሻው ጀምሮ እየወጣ ነው። ምናልባትም ቦርዱ ተሰብስቧል የሚል መረጃም እየተነሳ ነው። ይሰናበታሉ አይሰናበቱም የምናነሳው ጉዳይ እንደሚሆን ነው የምነግራቸው። አስቀድሜ በአካል እንጋበዝኩኝ። በአካል እንዴት ነህ ብያለሁ።
አለን አለን ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናቸው ብያለሁ።
ተገናኝተናል። እንግዲህ የሚጠበቁ ነገሮች አስቀድሜ እንደጠቀስኩት በርከት ያሉ አሉ። ከለንደን የዌስትሃምና የቼልሲ ጨዋታ ነው የምንነሳው። ይሄ ጨዋታ ባልተጠበቀ መልኩ ፓልመርን በቼልሲ በኩል ሳያሳየን ያለፈ ነው። ድንገት እያሟሟቀ እያለ ችግር ገጠመው የሚል መረጃ ወጣ። ከቡድኑ አሰላለፍም ውጭ ሆነ። እንግዲህ አዳዲስ ነገሮችን አሰልጣኙ ሞክሮ አየን። አዲስ ከመጡ ተጫዋቾች ወደ line up የመጡ፣ ምናልባትም አብረው ይሰለፋሉ ብለን የማንጠብቃቸው የአጥቂ አማራጮች አብረው የተሰለፉበት ሁኔታ ሁሉ ተፈጠረና ይሄ ብቻ ሳይሆን ደግሞ ፓልመርን ባላስታወሰ መልኩ አምስት ጎሎችንም አየን በተለያየ ተጫዋቾች አማካኝነት። እስቲ እናንሳው አስቀድመን።
ይህ ጨዋታ እንግዲህ ሲመጣ ዴቭ፣ ምናልባት ቼልሲ ይቸገር ይሆን? ምክንያቱም የፓላሱ ጨዋታ ላይ የነበረው ቼልሲ እጅግ ደክሞ ነበረ የታየው። በተለይም ደግሞ ይሄ ግብ ዕድሎችን፣ ግልጽ ግብ ዕድሎችን ከመፍጠር አንጻር በጣም ተዳክሞ ነበረ የታየውና አንዳንድ ጊዜ 180 ደቂቃ ቢጫወቱ ግብ አያስቆጥርም የምትለው አይነት approach ነበራቸው። አንዳንድ እንቅስቃሴው ላይ አንዳንድ ነገሮችን ለመፍጠር አሁን አንድሬ ሳንቶስ የሞከረው ኳስ 90ኛው ደቂቃ ካለፈ በኋላ እሱኛው ኳስን ልትጠቅስ ትችላለህ እንጂ ያን ያክል ትልቅ የምትለው እንቅስቃሴ በቼልሲ በኩል፣ እንደውም እዛ ጨዋታ ላይ በደንብ ማወደስ ካለብህ ክሪስታል ፓላስን ነው። እንዴት በራሳቸው መንገድ በተለይም ደግሞ ተቃራኒ ቡድንን ጨምቀው አስጨንቀው እድሎች እንዳይፈጥሩ በማድረግ የኦሊቨር ግላስነር ቡድን የተሻለ ብቃት አሳይተው ነበረ። ዌስትሃምም እንደዚህ አይነት approach ሊከተል ይችላል የሚል ነገር ግምት ነበረ።
ግምት ነበር። ልክ ነው፣
አቀራረባቸውም ያንን ይመስል ነበረ። ሁለቱ እነ ቶማስ ሱቼክ፣ ከዚህም ውጪ ጄምስ ዋርድ ፕሮስ ራሱ ተከላካይ ነው የሚመስሉት። በደንብ ጠቅጠቅ ብለው ወደ ራሳቸው የግብ ክልል ተጠግቶ የሚጫወት ቡድን ነበር በዌስትሃም በኩል የተመለከትነውም ደግሞ ቀድሞም ተጠብቆ የነበረው ዌስትሃም ግብ በማስቆጠር ረገድ ብልጫውን ወስዶ ነበረ። ፓኬታ አስደናቂ ግብ ነበረ ያስቆጠረው ሉካስ ፓኬታ። ይሄ ተጫዋች ቀኑ ሲሆን እና ደግሞ ከሜዳ ውጭ ያሉ ነገሮች ማይዙት ከሆነ እጅግ አስደናቂ quality ያለው ተጫዋች እንደሆነ የተመለከትንበት፣ ከውጪ አስደናቂ shoot አድርጎ እንግዲህ ግብ አስቆጥሯልና ግብ ጠባቂው ላይ ጥያቄ ማንሳት
ያለ ጥርጥር።
ያለ ጥርጥር ሾላ ገበያ የምንለው ነው።
አለፈው አይደል? ኳሱ
ወጥቷል። Of course ተስቧል። ስለ መሳብ ስታነሳ መቼም እንግዲህ ከአቅሙ በላይ ምን ታደርጋለህ ይባላል። ግን ያው ሳንቼዝ ነው አይደል? ያው ጥያቄዎች ስላሉ እሱም ላይ የምታላከከው ነገር ይኖራል ማለት ነው።
ትክክል። እንግዲህ ይሄ ግብ ላይ እኔም ተመሳሳይ አይነት ስሜት ነው ያለኝ። ግን ለቼልሲ የሚያስፈልገው ግብ የተገኘው በዣኦ ፔድሮ አማካኝነት ነው። ዴቭ፣ ይሄ ተጫዋች ወደ ቼልሲ ከመጣ በአምስት ጨዋታ በአጠቃላይ እንግዲህ አራት ግቦችን አስቆጥሮ ሁለት የመጨረሻ ኳስ አመቻችቶ ማቀበል የቻለ ተጫዋች ነውና አስደናቂ ነው። 15ኛው ደቂቃ ላይ ቡድኑን ወደ አቻነት የመለሰበት መንገድ፣ ቼልሲ ከዛ ግብ መቆጠርም አስቀድሞ ጫና እያደረገ ነበረ። በተደጋጋሚ ወደ ዌስትሃም የግብ ክልል ይሄዳል። ግን የመጨረሻዋ አጋጣሚ ወይም ለመጀመሪያዎቹ አልነበረ። 15 ደቂቃ ላይ እንደውም ቅድም እያልኩ አልነበረ ከቀረጻችን በፊት፣ የኤስቴቫው ብቃት የመጀመሪያዎቹ 15 ደቂቃዎች ምንም ምንም የሚባል አልነበረም። እንደውም ይሄ ኮል ፓልመር ከሌለ ይሄ ቡድን እንዴት ነው የሚሆነው፣ እንዴት ነው እድሎችን የሚፈጥረው የሚለው ነገር የበለጠ የሚያሳስብ ነበረ። ግን ቡድኑ ይሄንን ጎል ካስቆጠረ በኋላ፣ ከዛ በኋላም በፔድሮ ኔቶ አማካኝነት ሁለተኛ ግብ ከተቆጠረ በኋላ በቃ እንደ ቡድን በደንብ መንቀሳቀስ፣ ተኝተው የነበሩ ተጫዋቾችም በደንብ perform ማድረግ የቻሉበት እና ራሱ ኤንዞ ፈርናንዴዝ ግብ ሲያስቆጥር ኤስቴቫው፣ ስቴቫን ብሎ ነው ራሱን የሚጠራው ዴቭ፣ እና ስቴቫው እንግዲህ ሲጻፍ እንደዛ ነው። በእንደዛ accent እንቀጥላለን እና ለኤንዞ ፈርናንዴዝ አመቻችቶ ሰጠው፣ እሱ ግብ አስቆጠረ። ያልተጠበቁ ተጫዋቾች ናቸው። ሞይሰስ ካይሴዶም ብዙ ግብ የሚያስቆጥር ተጫዋች ቻሎባም ተመሳሳይ ነውና የዌስትሃም የቆመ ኳስ የመከላከል ችግርን በደንብ የተመለከተ
ቻሎባም እንዲሁ። Almost ሶስቱ ኳሶች አይደል? ሶስቱ ኳሶች።
ፔድሮ፣ ዦ ፔድሮ ያስቆጠረው፣ ካይሴዶ፣ ቻሎባ ያስቆጠሯቸው ኳሶች ከቆመ ኳስ ከ corner የተገኘ አጋጣሚ ነው።
በጣም በቀላሉ ተጋጣሚ avoid ሊያደርጋቸው የሚችሉ ማለት ነው።
የሚችሉ ጎሎችን ነበርና ይሄ በደንብ coherent ያልሆነ ቡድን ሆኖ ቼልሲን የተመለከትንበት እንቅስቃሴ።
ጠፋ በአካል ድምፅን እየሰማው አይደለም። እንግዲህ አንዳንድ እኔ የታዘብኳቸውን ጉዳዮች እዚህ ላይ መቀጠል ካለብኝ ልቀጥል፣ አሊያ ደግሞ የምትመለስ ከሆነ ስትመለስ ወደ መድረኩ እንድትገባ በቀጥታ አደርጋለሁ። እዚህ ጨዋታ ላይ በግሌ እንግዲህ የዌስትሃምን ድክመት በርካቶች ከጨዋታው በኋላ ስላነሱት በዝርዝር አልሄድበትም። ልክ በአካል አሁን መግቢያው ላይ እንደጠቀሰው ሲጀመር የጨዋታው እንቅስቃሴ ላይ ዌስትሃም ለ8-10 ደቂቃ ሊያዝ ብሎ እንደነበር አይተናል። ጎልም አግኝቶ ነበር። ወዲያው ቼልሲዎች ግን እንዴት react ያደርጋሉ፣ በተለይም ያለ ፓልመር ሜዳ ላይ ገብተው ምን አይነት ውጤት ያመጣሉ የሚለው አብዝቶ የሚጠበቅ ነበር። ግን ወዲያው ነው react ያደረጉት። እሱም ብቻ አይደለም፣ ወዲያው ወዲያው ነው ጎሎችን ማስቆጠር የቻሉትና የራስ መተማመን ደግሞ ጎሎች በመጡ ቁጥር እንዴት ሊጨምሩ እንደሚችሉ በተጨባጭ እንግዲህ በቼልሲ እንቅስቃሴ በደንብ አስተውለናል። ይሄ እንግዲህ መሆኑ በእርግጥም ቼልሲ የዓለም ክለቦች ሻምፒዮና ላይ ያሳየንን ብልጭታ ወይም ደግሞ በጎ ነገር አሁንም እዚህ ይዞት መጣ እንዴ የሚል ጥያቄ ነበር ውስጥ የጫረብኝ። በእርግጥም ደግሞ ልክ አሁን በአካል ሲጠቅስ እንደነበረው ያልተለመዱ የሚመስሉ አይነት ተጫዋቾች ጎል ሲያስቆጥሩ የተጫዋቾች የራስ መተማመን ደረጃ ከፍ እያለ ሲወጣ ስናይ በእርግጥም ቸልሲ ተነቃቃ፣ ተነሳ የሚል ሀሳብ በውስጤ ነው ወዲያው የተመላለሰው እና በእርግጥም ያዩዋቸው ነገሮች በጎ በጎና ተስፋ ሰጪ እንደሆኑ መናገር እችላለሁ። አንዱ እንዳለው ልክ በአካል በጎ ነገር የሚባለው ያለ ፓልመር ተጋጣሚም of course ተጋጣሚ ከባድም ሆነ ደካማ በደንብ አድርገው ብትንትና አድርገው ማሸነፍ እንደሚችሉ በዚህ ጨዋታ ላይ በደንብ አሳይተውናል። እንዳልነውም በተለያየ መንገድ ነው ጎሎቹ የተገኙት። በዚህ ላይ ደግሞ አዳዲስ ፈራሚ የሆኑ ተጫዋቾች እዚህ ጨዋታ ላይ ስኬታማ ሆኗል። ያልተለመደ የሚመስለው እንግዲህ ሁለቱን በቅርብ ያስፈረሟቸውን አጥቂዎች ደላፕንና ጆዋ ፔድሮን እንዴት ይጠቀማሉ ሲባል ነበር ስንሰማ የነበረው። ከመስመር ፔድሮን ተጠቅሞት ደላፕን ደግሞ አጥቂ አድርገው አይተናል እና ይሄ ተጫዋች በተለይ ፔድሮ እንዴት ከመስመርም ተነስቶ ጎል ማግኘት እንደሚችል በተጨባጭ በትናንቱ እንቅስቃሴ ላይ አሳይቶናል። ተመልሰሃል። Okay፣ የተወሰኑ ሀሳቦችን እያነሳው ነበር። ስለተቆራረጥክብኝ ስለጠፋህ እንግዲህ እኔ ቀጥያለሁ። በአካል እስካሁን እየሰማኸኝ ካልነበረ
እየሰማሁ ነው። አልሰማሁም።
አልሰማኸኝም፣ ተቋርጠህ ነበረና እኔ ዝም ብዬ ሀሳቡን ቀጥያለሁና ሁለቱ አጥቂዎችን በአንድ ላይ ማጣመር መቻ፣ አንዱ ከመስመር እንዲነሳ አንዱ genuine 9 ቁጥር ሆኖ እንዲጫወት ማድረጋቸው በራሱ እንደ አንድ advantage ይታያል። አንድ test አድርገው እንግዲህ ፈተናውን ያለፈ አጋጣሚ ሆኗል በትናንቱም ጨዋታ። ስለዚህ አዳዲስ የሞከሯቸው ተጫዋቾች ስኬታማ እንደሆኑ፣ ከቡድኑ ጋር በደንብ መዋሃድ እንደሚችሉ ትናንት በተጨባጭ አይተናል። እንግዲህ እንዲህ አይነት ውጤት ሲገኝ ደግሞ በአካል በተለይ ደግሞ እንዲሰፋ አድርገህ ተጋጣሚን ወዲያውኑ መግደል የምትችልበት አጋጣሚ ሲገኝ ቡድኑ ውስጥ ጉዳት የሚገጥማቸው፣ ለጉዳት ቅርብ የሆኑ፣ ምናልባትም ቸልሲ ደግሞ ቅድመ ውድድርም ዝግጅት ሳያደርግ ከዓለም ክለቦች ውድድርም ከመጣ በኋላ አጭር እረፍት አድርጎ የመጣ team እንደመሆኑ ለተጫዋቾች የማፈራረቅ እድልም የመስጠት ትልቅ አጋጣሚን ይፈጥርልሃል እንዲህ አይነት ውጤትና ይህንንም ነው ሲያደርጉ ያየናቸው። ለምሳሌ ጀምስን በኋላ እንዲጠቀሙት ሆኑ። ፎፋና እንደውም የባህሪ ጉዳይ አንስቶ ለምንድን ነው ማልሰለፈው የሚል የተወሰነ ጥያቄዎችንም ሲያነሳ ነበር ሲባል የነበረው፣ እሱም ወደ line-up ኡ እንዲመጣ አድርገውታል። So ሁልጊዜም ድል፣ ሁልጊዜም ስኬት፣ ሁልጊዜም ተጋጣሚን እንደዚህ በተሳካ ነገር አሸንፈህ የምትወጣ ከሆነ ለተጫዋቾችህም እረፍት የማግኘት፣ በቂ መሰለፍ እድል፣ የተለያዩ ተጫዋቾችን የመሞከርም እድል ይሰጥሃልና በኮቹ በኩል አንድም በትናንቱ ጨዋታ እንድናይ የተገደድነው ወይም ያየነው ይሄንን ነው እና ስኬታማ መሆን ጥቅሙ በጣም ብዙ ነው የሚለውን እዚህ ላይ አጽንኦት ሰጥቼ ልናገር የምደፍረው ነው። እኔም በግሌ ለማሪስካ ቡድን ትናንትና በጣም ስኬታማ ነበር የሚለውን በተወሰነ መልኩ ላነሳ ነው። አሁን መቀጠል ትችላለህ በአካል።
የዌስትሃምን ጉዳይ ነበር እያነሳው የነበረው። በአሰልጣኙ ላይ ትልቅ ጥያቄ ይነሳል። ዴቭ፣ በሁለት ይሰማል አይደል? አሁን ዴቭ አይሰማም?
ይሰማል። ቀጥል በአካል፣ እየሰማው ነው።
እሺ፣ አይ አሰልጣኙ ላይ ትልቅ ጥያቄ እየተነሳ ነው። በሁለት ጨዋታዎች ስምንት ጎሎች ተቆጠሩባቸው፣ አንድ ግብ ብቻ ነው ማስቆጠር የቻሉት። መከላከሉ እጅግ ፍርክስክስ ያለ እንደሆነ በዌስትሃም በኩል የተመለከትንበት አጋጣሚ ነበረ። ከኮል ፓልመር ጋር በተገናኘ የቡድኑ ወሳኝ ተጫዋች ስለመሆኑ አሰልጣኝ ኤንዞ ማሬስካ ተናግሯል። ግን ይሄ ቼልሲ football club ነው እንጂ ፓልመር football club አይደለም የሚል ሀሳብን አንስቷል። ከጨዋታው መጠናቀቅ በኋላ እሱ 100% fit ባልነበረበትም ጨዋታ የውድድር ጊዜም top four ሆነን አጠናቀናል። እሱ የቡድናችን ምርጡ ተጫዋች ቢሆንም ግን ብቸኛው አይደለም የሚል ነገርን አንስቷልና ብዙ እንደዚህ አይነት ነገር ፓልመር ከሌለ ቼልሲ ምንም ነገር አያደርግም የሚለውን ነገር defend ከማድረግ እና የተጫዋቾቹንም ሞራል ከመጠበቅ አንጻር የተሰጠ ሀሳብ ይመስላል በአሰልጣኝ ኤንዞ ማሬስካ በኩል ዴቭ። እና እንግዲህ ከቼልሲና ዌስትሃም ጨዋታ ጋር በተገናኘ ይህን ያክል ካነሳን ቀጣይ ደግሞ fixture ኦችን ማንሳት እንችላለን ዴቭ።
ወደ እኔ የመጀመሪያ ጥቆማውን እንለፍ ማለት ነው። ወደ ማንቸስተር ሲቲ ምናልባትም ያ እንዳልከው ነው፣ ደቂቃውን በደንብ ያስተዋልከው ይመስላል እና ደቂቃውን በማስተዋል የተሰጠ አስተያየት ነው በሚል ነው በቀጥታ ወደዚህ። እርግጠኛ ነኝ እየሰማኸኝ ስላልነበረ በደንብ እያወራህ ነበር ማለት ነው። ተጠምደህ ዝቅ ብለህ በደንብ እያወራህ እንደነበረ ግምት ልወስድ እችላለሁ። ስለዚህ እያወራህ ይቅርታ ጠይቃለሁ ለዚህ በአካልዬ ለሁሉም። ወደ እዚህኛው ጨዋታ ሳልፍ እንግዲህ አስቀድሜ ማነሳው የዚህ የሲቲ እና የቶትናምን ጨዋታ ነው። ትልቅ ጨዋታ ነው አይደል? በወረቀት ብቻም ሳይሆን በተግባርም ሲታይ ይሄ በጣም ቀደም ብሎ ልክ በቀደም እንደመጣው ጨዋታ ትልቅ ጨዋታ ነው ብሎ መናገር የሚያስደፍር ይመስለኛል። አንደኛው ከሶስተኛው የሊጉ ቡድኖች የሚገናኙበት ጨዋታ ነው። ሁለቱም ደግሞ የሊግ ጅማሬያቸው በጣም አስደናቂ እንደነበር አይተናል። በተቀናቃኞቻቸው ላይም እንግዲህ በርከት ያሉ ጎሎችን አስቆጥረዋል ሁለቱም። ፔፕ በነገርህ ላይ የበዙ ተጫዋቾች በቡድኑ መኖራቸውን መቀነስ እንዳለበት ያምናልም። አዳዲስ ግዢዎች ከጅምሩ አመርቂ ነገር እየሰሩ እንደሆነ ያምናል። በተለይ እኔም አንተም ያየነው ራይንደርስ ደብሮይንን ደጋፊዎች ለጊዜው እንዳያስታውሱት አድርጓቸዋል። እኔም ወይም በርካቶች እንደተከታተሉት ሪያን ቼርኪም እንግዲህ ከተጠባባቂነት ተነስቶ እንዴት አስደናቂ ጎል appetite እንዳለው አይተናል እና ሲቲም እንግዲህ ሊጉ ሲጠናቀቅ ከቆመበት የአሸናፊነት እንግዲህ አካሄድ አሁን በስኬት እንደተነሳም እያየን ነው በነገርህ ላይ። እና ቶማስ ፍራንክና ቶትናምን ካየን ደግሞ ያው በአውሮፓ ሱፐር ካፕ በመጨረሻ 5 ደቂቃዎች የደረሰባቸው ሽንፈት ነው። ያው እንግዲህ ተመሳሳዩ ስፐርስ መጣ ምንም ለውጥ አያመጡም የሚል ነገር እንዲሰነዘር ያደረገው። ያም ሆኖ ግን የሊጉ ጅማሬያቸው ስኬትን አሳይቶናል። ግን ደግሞ ኤዜን ለማግኘት ያደረጉት ጉዞ በስተመጨረሻ ለደጋፊዎች እንዴት አይነት ሀዘን ይዞ እንዳለፈ ደግሞ እኔም አንተም በተደጋጋሚ በድጋሚ እያየን ነው የምንገኘው። እንግዲህ በተቀናቃኛቸው ነው የተነጠቁት በአርሰናል። በክለብ ደጋፊዎች በኩል አሁን ሁሉም እያየን ያለ ነው ዳኒ ሌቪ ላይ ጣት የመጠቆም ነገር በጣም ኮስተር ብሎ ወጥቷል እና እኚህ ሰው እንግዲህ ሜዳ ላይም ገና ተቃውሞ ይጠብቃቸዋል የሚል መረጃ ነው እየተነሳ የሚገኘው በስፋት። እንግዲህ ምን ይሆናል? በእርግጥም የዳኒ ሌቪ ስህተት ነው ወይ? ከጀርባ የተደረጉ ነገሮች ምን መልክ ነበራቸው? ጥያቄ የሚያስነሳ ይመስለኛል። ግን አሰልጣኝ ፍራንክና የቶትናም ተጫዋቾች በዚህ ዜና የተበሳጨውን እንግዲህ የቶትናም ደጋፊ ለመካስ ወደ ስቴዲየም ይገባሉ ተብሎ ነው በትልቁ የሚጠበቀው። ስምንት የሚደርሱ ተጫዋቾች በቶተንሃም በኩል የሉም። አሰልጣኙ እንግዲህ በርንሊ ላይ back four የነበረ approach ነበር የተከተሉት። አሁን ግን ወደ back five ሊቀየሩ ይችላሉ ከሲቲ አንጻር የሚል መረጃ ወጥቷል። ይህም እንግዲህ ፔድሮ ፖሮን እና ስፔንስን በ wing back ነት የመጠቀም ሊሆን እንደሚችል ይገመታል። ቤንታንኩር እንግዲህ ወደ ቡድኑ አማካኝም እንደሚመለስ ነው በስፋት መረጃዎች እየጠቆሙ ያሉት። በቁጥሮች አንጻር በርካታ ነገሮችን እዚህ ጨዋታ ላይ ማንሳት የምንችል ይመስለኛል። በአካል አንዱ የሚነሳው ነገር ይሄ ጨዋታ በሁለቱ ቡድኖች በኩል የሚደረገው ጨዋታ ሁሌም ፉክክር የሚደረግበት አይነት ጨዋታ ነው። ሲቲ ካለፉት 12 የፕሪሚየር ሊግ ጨዋታዎች አራቱን ብቻ ነው ያሸነፈው እርስ በርስ ባደረጉት ግንኙነት። ቶትናም ስድስቱን፣ በሁለቱ ደግሞ አቻ ወጥተዋል። ይሄ ቁጥር ምናልባት እንግዲህ ከሲቲ የቅርብ ኃያልነት አንጻር ቶትናም በጣም የሚቸገርበት team እንደሆነ የሚጠቁመን ነው የሚመስለው። ፔፕ በሁሉም ውድድር መድረክ እንግዲህ 9 ጊዜ የተሸነፈው በስፐርስ ነው። በቀዳሚነት የተሸነፈው ከፍ ባለ በ10 ጨዋታ በሊቨርፑል ነው። እንግዲህ ቀዳሚ አሸናፊው ሊቨርፑል እንደሆነ ፔፕን ማየት ይቻላል። በኢትሃድ ካለፉት አራት ጨዋታዎች ቶተናም ሁለቱን አሸንፈዋል። በአንዱ አቻ፣ በአንዱ ደግሞ እንደተሸነፈ ነው መረጃ ያገኘሁት። ዛሬ ስፐርስ እንግዲህ በኢትሃድ ካሸነፈ ከ2010 በኋላ back to back በኢትሃድ በማሸነፍ አስደናቂ ነገር መስራት እንደሚችል ይጠቁማል። በዚህ ላይ እንግዲህ የሁለቱ ጨዋታ በርከት ያለ ጎል የሚመዘገብበታል። ያለፉት የኢትሃድ አራት ግንኙነቶችን እንኳን ስናይ 21 ጎሎች ተመዝግበውበታል። በነገር ላይ ዘጠኙን ሲቲ፣ 12ቱን ደግሞ ስፐርስ ነው ያስቆጠረው። ምናልባት እንግዲህ ሲቲ ከቁጥሮች አንጻር የሚደግፈው ካለፈው ሚያዝያ አንስቶ እንግዲህ በርካታ የሊግ ጨዋታዎችን ወይም ነጥቦችን መሰብሰቡ ነው፣ ማሸነፍና መሰብሰቡ ነው። 26 ነጥቦችን ሰብስቧል። ከሚያዝያ አንስቶ ያልተሸነፈ የሊጉ team ም ነው፣ ብቸኛ team ነው በነገር ላይ ከሚያዝያ አንስቶ ያልተሸነፈ። ስምንት ድል ሁለት አቻ ወጥቷል። በርካታ ጎሎችም ባለማስተናገድ ቀዳሚ team ነው። በሰባት ጨዋታ ጎል አልገባበትም። Shoot የሚደረግበትም ቁጥር ሲታይ 7.6 ነው የተመዘገበውና ጠንካራ ቁጥር ተብሎ ሊጠቀስ ይችላል። ይሄ በነገርህ ላይ ቶተናም ይህንን ጨዋታ ካሸነፈ ከ2021 22 በኋላ በተከታታይ በማሸነፍ እንግዲህ ሊጉን ይጀምራል። አሰልጣኝ ቶማስ ፍራንክ ግን ብሬንትፎርድ እያሉ 2022 ላይ ለመጨረሻ ጊዜ ኢትሃድ ላይ ሄደው የፔፕን ቡድን አሸንፈዋል። ይሄ እንግዲህ ከስፐርስ ጋር ይደገማል አይደገምም የዛሬው ጨዋታ መልስ የሚሰጥ ነው የሚሆነው። ሃላንድ እንግዲህ ከሲቲ አሁንም የሚጠበቅ ተጫዋች ነው። በ48 የኢትሃድ የሊግ ጨዋታ 48 ጎሎችን አስቆጥሯል። 50 ጨዋታ ሳያደርግ እንግዲህ 50 ጎል በሜዳው ሲጫወት ያስቆጠረው አለን ሺረር ነው። በነገርህ ላይ 50 ጎል በ47 ጨዋታ ነው ያስቆጠረው። እንግዲህ ሃላንድን ስታይ በ48 ጨዋታ 48 ጎል አለው። እንግዲህ 50 ሲደርስ ስንት ጎል ያገባል የምናየው ነው የሚሆነው። በሲቲ በኩል ሌላ ሊጠበቅ ወይም ሊጠቀስ የሚችለው ነጥብ ራይንደርስ ከሲቲ በመጀመሪያው ጨዋታ አስደናቂ ነበር። አንድ ጎልና አንድ assist አድርጓል። ዛሬ ከደገመ እንግዲህ አዲስ ፈራሚ ሆኖ አስደናቂ ታሪክ የሰራ ይሆናል በሚል መረጃ ወጥቷል። ሼርኪም እንግዲህ ጎል ካገባ ከአደባየር 2009 በኋላ በተከታታይ ጨዋታ ጎል ያገባ ይሆናል በሚል ተጠቅሷል። ሪቻርድሰን በስፐርስ በኩል እንግዲህ የሚጠበቅ ተጫዋች ነው። በነገርህ ላይ አምና በ15 ጨዋታ አራት ጎል ነው ያገባው። ዘንድሮ ገና እንግዲህ በአንድ ጨዋታ ሁለት ጎል በማግባቱ የአምና ቁጥር ላይ ደርሷል። Already 50% ላይ ደርሷል የሚል መረጃ ተያይዞ እየወጣ ነው የሚገኘው። እንግዲህ መረጃዎች በተለይ ከጨዋታው ስኬት ወይም ደግሞ ድል ጋር በተያያዘ ማን የተሻለ ሪከርድ አለው፣ ማን የማሸነፍ እድል አለው በሚል ግምቶች ወጥተዋል። በርካቶች ወደ ሲቲ ነው ነገሮችን የጠቆሙት። ግን ቶትናምም ቢሆን እንደ ጅምሩ compact ሆኖ የሲቲን approach ለመቋቋም ጥረት ያደርጋል ተብሎ ነው የሚጠበቀው። የኦፕታንም እንዲሁ የጉግልንም ግምቶች በስፋት እያየው ነበር። ሁሉም ግምቶች ለሲቲ ያደሉ ነው የሚመስለው። በእኔም በኩል እንግዲህ ሲቲ ይሄንን ጨዋታ የማሸነፍ ትልቅ እድል አለው የሚል እምነት አለኝ። በአካል እየሰማኸኝ ነው? በአካል እየሰማኸኝ ነው?
ይሰማል ዴቭ?
ጠፋ።
አለሁ አለሁ።
ደጋግመህ ጠፍተሃል። ዛሬ እንግዲህ ኔትወርክ ነው መሰለኝ ያለህበት። እንግዲህ ከጨዋታው ጋር በተያያዘ እንግዲህ ያለውን ነገር በዚህ መልኩ ነው የጠቆምኩት።
ምን እያልኩ ነበረ ዴቭ? እኔ ይህንን ጨዋታ አሸናፊነትን ለማንቸስተር ሲቲ ሳይሆን ለቶተናምም ሳይሆን በአቻ ውጤት ሊጠናቀቅ ይችላል የሚል ነገር አለ። እኔ still ማንቸስተር ሲቲ ተጫዋቾቹ አሉ፣ ግን በደንብ ይሄ እንደ አንድ የመጫወት ሁኔታን አሁንም ከማንቸስተር ሲቲ መመልከት ያለብን ይመስላል። ባለፈው ወልቭስ ትክክለኛ ፈተና ይሆናል ብዬ አላስብም እና አሁን ትክክለኛው ፈተና በደንብ ጠንከር እያለ የመጣውን በደንብ መልክ እየያዘ ያለው ቶተናምን ነው የሚገጥመውና በአቻ ውጤት የመጠናቀቅ እድል አለው የሚለውን ግምት ላስቀምጥ። ዴቭ፣ ቀጣይ የምናነሳው ጨዋታ እንግዲህ ብዙዎች በትኩረት የሚጠብቁት ጨዋታ ነው።
አርሰናል ነው
አርሰናል ከሊድስ ዩናይትድ የሚያደርጉት ጨዋታ ይጠበቃል። በመጀመሪያ ሳምንት በታላቁ ጨዋታ እንግዲህ ኦልድትራፎርድ ላይ 1-0 በሆነው ውጤት አርሰናል አሸንፏል። የዋንጫ ቡድን ስትሆን ወይም ለዋንጫ የምትጫወት ከሆነ ጥሩ ባልሆንክባቸውም ጨዋታዎች ሙሉ 3 ነጥብ ይዞ መውጣት የሚለው ነገር ብዙዎች ይስማሙበታልና ያንን ነገር በአሰልጣኝ ሚኬል አርቴታ ቡድን ላይ ተመልክተናል። የዓመቱ የመጀመሪያውን ጨዋታ በኤምሬትስ የሚደረግበት መርሃ ግብርም ስለሆነ በደጋፊዎቹም ዘንድ ምን አይነት አቀባበል ይኖረዋል፣ ቡድኑን በተመለከተ ምን አይነት ድጋፍ ሊኖረው ይችላል የሚለውንም የምንመለከትበት ጨዋታ ነው። ሊድስ ዩናይትድ የመጀመሪያውን ጨዋታ ልክ እንደ መድፈኞቹ ሁሉ ልዩነቱ ሜዳቸው ላይ ነበረ፣ በኤላንድ ሮድ ነበረ ከኤቨርተን ተጫውተው የነበረው። በዳንኤል ፋርከ የሚመራው ቡድን 1-0 በሆነው ውጤት አሸንፏል እና እንግዲህ ሉካስ ንሜቻ ነው ብቸኛውን ግብ ማስቆጠር የቻለው በፍጹም ቅጣት ምትና ደስታቸው እጅግ የተለየ ነበረ። ከወዲሁ እንግዲህ ከሊጉ ላለመውረድ ለሚደረግ ጥረት እንደ ኤቨርተን አይነት ጨዋታዎችን አሸንፈው መውጣታቸው፣ ከዛ ደግሞ መለስ ሲል እንደ አርሰናል አይነት ቡድን ማሸነፍ አይደለም አንድ ነጥብ ከኤምሬትስ ይዞ መውጣት በቀጣይ የውድድር ዓመት እንግዲህ ወይም በ2026/27 የውድድር ዘመን በሊጉ ለመቆየት ለሚኖራቸው እንቅስቃሴ ትልቅ ውጤት ሊሆን ይችላልና ያንን ነገር እያሰቡ ወደ ሜዳ እንደሚገቡ ከወዲሁ መጠበቅ እንግዲህ ይታያል። ዘንድሮም የቆመ ኳስ አንደኛው የግብ እድል መፍጠሪያ መንገዳቸው እንደሆነ በአርሰናል በኩል ተመልክተናል። ዴቭ፣ 100% ጥሩ ባልሆኑበት ጨዋታ ነው አርሰናሎች ጨዋታቸውን አከናውነው እና እንግዲህ መርሃ ግብሩን 1-0 በሆነ ውጤት አሸንፈው የወጡት። ከ2023 24፣ 24 25 አንስቶ እንግዲህ 2025 26 ተጀምሯል። አርሰናል ወደ 31 የኮርና ኳሶችን አስቆጥሯል። እንግዲህ የዩናይትዱን ጨዋታ ስንጨምረው ማለት ነውና አሁንም ተጨማሪ እድሎችን የሚፈጠርበት ሊሆን ይችላል። ግን እንደው የዩናይትዱ ጨዋታ ላይ ማንሳት ካለብን የግብ ጠባቂው አልታይ ባይንዲር ያንን ቦታ በቃ boss መሆን ነበረበት። 16 ከ50ው ውስጥ ነው፣ እዛው በራሱ ክልል ላይ ነውና ግቡ እንዳይቆጠር ማድረግ የነበረበት ተጫዋች ነው። በደንብ punch ማድረግ ነበረበት። ያንን ሳያደርግ እንግዲህ ሪኪ ካላፊዮሪ ኳስና መረብን አገናኝቶ ነበር። የአርሰናል የመጀመሪያው ጨዋታ ፊት መስመር ላይ ለነበሩ ተጫዋቾች ብዙ የተመቸ አልነበረም። ወደኋላ አፈግፍጎ የመጫወትና ረዥም ኪሎ ሜትር ረዥም ሜትሮችን እየሮጡ ወደ ተቃራኒ ግብ ክልል መድረስ ይጠበቅ ነበር እና እንግዲህ በውድ ገንዘብ ተከፍሎበት የመጣው በደጋፊዎች የሚጠበቀው ቪክቶር ዮኬሬሽ በዚህኛው ጨዋታ በማንቸስተር ዩናይትዱ ጨዋታ ምንም የረባ ነገር ሳያሳይ እንግዲህ 60 ደቂቃን አከናውኖ ተቀይሮ መውጣቱ የሚታወቅ ነው። አሁን ይህም ተጫዋች በትክክል የሚፈተንበት የመጨረሻ ኳሶች የሚቀርቡለት ጨዋታ ይሆናል። ምክንያቱም አርሰናል አሁን በደንብ ኳሱን እየተቆጣጠረ እዛ ጨዋታ ላይ ዩናይትድ ነበረ ኳስ ተቆጣጥሮ game ኡንም ተቆጣጥሮ ሲሄድ የነበረውና አሁን ግን አርሰናል ራሱ ይህንን የኃይል ሚዛን ወስዶ የሚቀርብ ስለሆነ ተጫዋቹንም በትክክል ለመፈተን የሚጠቀሙበት አጋጣሚ ይሆናል ተብሎ ነው የሚጠቀሰው። እንግዲህ ሊድስም እንደዚህ አይነት ይሄ ፕሬስ የማድረግ ባህሪ ያላቸውና ያንን ነገር ሲመለከቱት ሲያደርጉት ብንመለከት ብዙም ሊገርመን አይገባም የሚል ነገር አለ። በኤምሬትስ ነው መጠበቁ አሁንም ደግሞ ጨምሯል። ከዛ ውጪ እኔም አንተም እንደምናውቀው ኤቤሬቺ ኤዜ ወደ አርሰናል ለመምጣት ብዙ ነገሮችን አጠናቋልና በይፋ የአርሰናል ንብረት መሆኑ ብቻ መረጋገጥ ነው የቀረው እንጂ ተጫዋቹ ሁሉንም ነገር አጠናቋል። አሰልጣኝ ቶማስ ፍራንክ በጣም ተበሳጭተው ሲናገሩ ነበረ። ስለ አንዳንድ ተጫዋቾች ብለው ነው እንግዲህ ሲያነሱ የነበረው ስላጧቸው ተጫዋቾችን በተመለከተና የኤዜም እዚህ ውስጥ የሚወድቅ ይመስላል። ሊድሶች ራሳቸው ለማጠናከር ስራዎችን እየሰሩ ነው። ቅድም ያነሳሁት ግብ ያስቆጥረው ሉካስ ንሜቻ አለ። ከዛም ውጪ በፕሪሚየር ሊግ ልምድ የጠገበው የኤቨርተኑ ተጫዋች ዶሚኒክ ካልቨርት ሌዊንም ወደዚህ ቡድን መጥቷልና ሌሎችንም ተጫዋቾች ከዚህ በኋላ ሊጨምሩ ይችላሉ የሚል ነገር እየተነሳ ነው የሚገኘው። አርሰናል ወደ ሊጉ መጥተው ጨዋታ ወይም ወደ ሊጉ አድገው በዛው ዓመት ካደረጋቸው 42 የሜዳው ላይ ጨዋታዎች አልተረታም የሚል ቁጥር ተመልክቻለሁና ይሄም እንግዲህ ለአርሰናል እድሎችን ሊሰጥ ይችላል ተብሎ ነው የሚጠበቀው። ከቡድን ዜና ጋር በተገናኘ የሚነሳው ጉዳይ የካይ ሃቫርትዝ ሁኔታ የለም ተብሏል። ከዚህም ውጪ ክርስቲያን ኖርጋርድ እንደዚሁ እንደማይሰለፍ አሰልጣኝ ሚኬል አርቴታ ማረጋገጫ ሰጥቷል። የጋብሪኤል ጀሱስ የረዥም ጊዜ
ቤን ዋይት እና እንዲሁ ቲምበርንም በተመለከተ አጠራጣሪ ነገሮች እንዳሉ ነው አይደል እየወጣ ያለው መረጃ?
አዎ፣ አጠራጣሪ ነገሮች አሉ። አርቴታ እያለው ነገር ምን አይነት እንዴት react ያደርጋሉ የሚለውን ነገር መጠበቅ አለብን የሚል ሀሳብን ከጨዋታው አስቀድሞ አርቴታ ሲናገር ስንሰማው ነበር እና እንግዲህ አሰልጣኝ ሚኬል አርቴታ እነዚህ ጉዳዮች ላይ ሀሳቡን ሲሰጥ ነበረ። ከካይ ሃቫርትስ ጋር በተገናኘ እርግጠኛ መሆኑ ለዚህ ጨዋታ አይደርስም የሚል ነገርን አንስቷል። ከዚህም ውጭ ደግሞ እንደዚሁ የ mentality ውን ሁኔታ በጣም ጠንካራ ስለመሆኑ እና ደግሞ በጣም committed ስለመሆኑ አርቴታ ሲናገር ነበረ። የቤን ዋይትን የክርስቲያን ኖርጋርድን አንተም ስታነሳው ነበረ። የኤቤሬቺ ኤዜን በተመለከተ ጥያቄ ቀርቦለት ያው ከአርቴታ የሚጠበቅ መልስ ነው እየሰጠው። የኛ አካል ስላልሆነ፣ የኛ group ውስጥ ስለሌለ ሰው መናገር አልፈልግም፣ ምንም ነገር ማለት አልሻም የሚል ምላሽን ሰጥቶ እንግዲህ ሀሳቡን ገልጿል። የቪክቶር ዮኬሬሽ አሁንም በጣም ልምምዱን በአስደናቂ መልኩ እየሰራ እንዳለ እና ደግሞ ይሄ ተጽዕኖውን ስራውን ለማሳየት አሁንም ስለመዘጋጀቱ አንስቷል። ከሊድስ ዩናይትድ ጋር መጫወት ሊድሶችን በደንብ ተመልክቻቸዋለሁ። ጥሩ pre-season አሳልፈዋል። ሰኞም በድል ነው የጀመሩት ብሏል ባለፈው ጨዋታ። እንደዚሁም ደግሞ ጠንካራ አሰልጣኝ እንዳላቸውም አንስቶ ትልቅ ፈተና ሊገጥማቸው እንደሚችል ከዛሬው ጨዋታ አስቀድሞ እንደዚሁ ተናግሯል። እድሎችን ለመፍጠር የተለያዩ አማራጮችን፣ የተለያዩ angle ኦችን መጠቀም አለብን ብሏል ዴቭ። ይሄ set piece መጠቀምን በተመለከተ ጥያቄ አንስተውለት ነበርና የትኛውንም angle ኦች መመልከት ይኖርብናል፣ ያንን exploit ማድረግ ነው እና ደግሞ efficient መሆን አለብን የሚል ሀሳብን እንደዚሁ ተናግሯል። ኤምሬትስ ስለሚኖረው atmosphere ም ጥያቄ ቀርቦለት ነበረ። እጅግ የተለየ ነገር እንደሚጠብቅ፣ የመጀመሪያም ጨዋታ ስለሆነ ብዙዎች እንደሚጓጉ ተናግሯል። ማዱዌኬን በተመለከተ በጣም ጥቅጥቅ ባሉ ጨዋታዎች ላይ unlock ማድረግ የሚችል፣ ነገሮችን ማስተካከል የሚችል ተጫዋች ነው ብሎ እንግዲህ የማዱዌኬን ተጽዕኖ በተመለከተም እንደዚሁ ሀሳቡን ሰጥቷል። ከ counter አጨዋወትም ጋር በተገናኘ እንደዚሁ አርቴታ ሀሳቡን ሲሰጥ ነበርና ከአንድሪያ ቤርታም ጋር ስላለው የስራ ግንኙነትን በተመለከተ ጥሩ ግንኙነት እንዳላቸው፣ ከአንድሪያ ቤርታ ጋር ብቻ ሳይሆን ከክለቡ አመራሮችም ጋር እንደዚህ አይነት ግንኙነት እንዳለው አሰልጣኝ ሚኬል አርቴታ ተናግሯል። እንግዲህ ከግምት አንጻር ይሄ ጨዋታ በማን አሸናፊነት ይጠናቀቃል የሚለውን እናንሳና ወደ ቀጣዩ መርሃ ግብር እናልፋለን። ያው ኤምሬትስ ነው የሚደረገው። ሊድስ አዲስ የመጣ ቡድን ነው። ብዙም አርሰናል 3 ነጥብ ለማግኘት ይቸገራል የሚል እምነት የለኝም እዚህ ጨዋታ ላይ። ስለዚህ አርሰናል ያሸንፋል የሚለውን ግምት ነው የምሰጠው ዴቭ።
አምና እንግዲህ አርሰናል ትልቁ ችግሩ የነበረው በዋንጫ ሂደቱ ላይ ይሄ low block ሆኖ ወደ ታች ዝቅ ብለው ጥቅጥቅ ብለው የሚጫወቱ ቡድኖችን ማስከፈቱ ላይ ነው እና ከካቻምናውም ከዛም በፊት ከነበሩ ዓመታት ትልቁ ልዩነት በርካታ አቻ ውጤቶችን ያስመዘግብ ነበር አርሰናል። እና መነሻዎቹ እንዳልከው በተለይ top six ከሚባሉት ቡድኖች የተሻለ ነጥብ ይሰበስባል። ዝቅ ያሉ ቲሞች ላይ ሲሄድ ደግሞ ይህ ችግር ይፈጠራል እና የተጫዋቾች ጉዳት እንዳለም ቢሆን በተለይ እነዚህ ጥቅጥቅ ያሉ ቲሞችን በማስከፈት ረገድ ትልቅ ፈተና ነበረበት። አሁን እንግዲህ እየጠቀስካቸው ምናልባት የማዱዌኬ አይነት፣ የኤዜ አይነት ባህሪ ያላቸው ተጫዋቾች ይህንን በደንብ ሊጠቀሙ የሚችሉበት እድል ሰፊ ነው። ከዛ ውጭ እንግዲህ አዲስ የፈረመው አጥቂ ዮኬሬስ በዚህ ረገድ ሚናው ምንድን ነው? በተለይ ፈንጠር ብሎ የሚወጣው፣ በሚጣሉ ኳሶች ፍጥነቱን የመጠቀም quality፣ የጎል appetite ኡ ጥሩ ነው ተብሎ ነው የሚጠበቀው እና እዚህ ጨዋታ ላይ ምን ያደርጋል የሚለው የሚጠበቅ ነው የሚመስለኝ። ከዛ ውጭ እንዳልከውም ማዱዌኬ እንግዲህ ይህንን የማስከፈት አቅም አለው ካለ ከማርቲኔሊ እና ትሮሳርድ በተሻለ ይህንን ተጫዋች በግራ መስመር ያሰልፈዋል የሚለው ራሱን የቻለ ጥያቄ ሆኖ የሚነሳ ነው ይሄ እንግዲህ አናቅም።
የሚመስለው። እስኪመጣ ድረስ።
እንግዲህ ኤዜን በዛ መስመር ነው የሚጠቀመው። Really የ10 ቁጥር ሚና ይሰጠዋል። ኦዴጋርድ የሚቀመጥበት ሂደት ይኖራል ወይስ ብዙዎች እንደሚሉት ኤዜ ራሱ ከ bench የሚነሳ ተጫዋች ይሆናል? የጨዋታዎች መበርከት እንደ ልብ ተጫዋቾችን እያፈራረቀ እንዲጠቀም እድል ይሰጠዋል። ይሄ የሚታይ ነው የሚሆነው። በአንድ ወገን እንግዲህ super የሆኑ ተጫዋቾች መበርከት ካፒቴንህ ላይ እስከ መጨከን ድረስ የሚያደርስ ሂደት ውስጥ ሊከተል ስለሚችል ያንን አርቴታ እንዴት ነው የሚወጣው የሚል ጥያቄ፣ ይሄንን የማይወጣ ከሆነ ደግሞ መልበሻ ቤት ውስጥ የሚነሱ ጥያቄዎችን እንዴት አሳሙ ይሄዳል የሚሉ ሁሉ ገና ከወዲሁ የሚነሱ በርካታ ነገሮች አሉት። ደጋግመን እያየን ነው። Squad፣ በተለይ squad በበዛ ቁጥር እና quality በሆነ ቁጥር squad ኡን እንዴት እንደምትጠቀምበት ማታቅ ከሆነ አንድ ራሱን የቻለ ችግር ይዞ ነው የሚመጣው እና ይሄ የሚታይ ነው የሚሆነውና በአሰላለፍ ረገድ ምን ነገር ይዞ ይመጣል? ሊድስስ የጀመረውን የመጀመሪያውን ሳምንት approach ኡን እንግዲህ more በማጥቃት more ነጥብ ወይም ደግሞ አቻ ውጤት ይዞ ለመውጣት ይጠቀምበታል እናያለን። ግን እንዳልከው ለአርሰናል ከባድ ሊሆን ይችላል ተብሎ የሚገመት ጨዋታ አይደለም። ኤሚሬትስም እንደመሆኑ ምናልባትም እንግዲህ አዳዲስ ተጫዋቾቹም በአንድ ሳምንት ሂደት ውስጥ ከቡድኑ ጋር በመዋሃድ ረገድ ምን ሰሩ የሚለውንም ለማየት የሚያስችል ነው እና እኔም በግሌ እንዲሁ በተመሳሳይ መልኩ 3 ነጥብ የምጠብቅበት ጨዋታ ነው እና አርሰናል ያሸንፋል የሚል ግምት አለ። ግምቶችም በጥቅሉ እዚህ ላይ የሚያተኩሩ ነው የሚመስሉት በአካል።
ትክክል ዴቭ፣ ካለን ሰዓት አንጻር የዩናይትድን ጨዋታ እናንሳ። እንግዲህ ይሄ ጨዋታ ነገ የሚከናወን መርሃ ግብር ነው። ማንቸስተር ዩናይትድ ወደ ክራቨን ኮቴጅ አምርቶ ከፉልሃም ጨዋታውን ያደርጋል። ማንቸስተር ዩናይትድ ደጋፊዎቹም አሰልጣኙም በክለቡ ዙሪያ ያሉ ሰዎች በሙሉ ቢያንስ አምና 15ኛ ደረጃ ይዞ ያጠናቀቀውን ማንቸስተር ዩናይትድን ዘንድሮ በተሻለ መልኩ እንደሚመለከቱት በቅድመ ውድድር ከሁሉም ጨዋታ በላይ ደግሞ አርሰናልን በገጠሙበት የሊጉ የመጀመሪያ ጨዋታ ላይ የተመለከቱ ይመስላልና እርግጠኝነት እዚህ ሁኔታ ላይ አሉ። ብዙ ነጥቦች ይነሳሉ። ማንቸስተር ዩናይትድ እንዴት ነው የተለወጠው የሚለውንም ጉዳይ በተመለከተ ያነሳሉ። አንዳንድ በቡድኑ ውስጥ በአሰልጣኙ ያልተወደዱ ተጫዋቾች ከቡድኑ ወጥቷል፣ ሊወጡም ከደጃፍ የቆሙ ተጫዋቾች አሉ፣ እንደ ጋርናቾ ያሉ ተጫዋቾች እና እንግዲህ እነሱንም መጠበቅ እጅግ ግዴታ ሊሆን ይችላል። ጋርናቾንም በተመለከተ performance wise ይህንን ጉዳይ ከተመለከትን ደጋፊዎች በጣም ደስተኛ ስለመሆናቸው መረጃዎች ሲነሱ ነበረ። ያው የአልታይ ባይንዲር ጥሩ ካለመሆን ውጪ ሌሎቹ ተጫዋቾች በጣም ጥሩ ብቃትን በዛ ጨዋታ እንዳስመለከቱ ስንመለከት ነበር። የፉልሃምን በተመለከተ እንግዲህ በሮድሪጎ ሙኒዥ ካርቫሎ አማካኝነት አንድ ግብ አስቆጥሮ 96ኛው ደቂቃ ላይ ፉልሃም በጨዋታው ሳይሸነፍ የወጣበትን እድል መፍጠሩን ነው የምናስታውሰው እና እንግዲህ ይሄ ነገር በትልቁ ይጠበቃል። ፉልሃም አምናም እናስታውሳለን፣ ካልተሳሳትኩ ሊሳንድሮ ማርቲኔዝ ከውጭ አስቆጥሮ እዚህ ሜዳ ላይ ማንቸስተር ዩናይትድ ጨዋታውን አሸንፎ ነበረ። በአቻ ውጤት እንደዚህ ሊሸነፍም ይችላል ብለን ግምት በሰጠንበት ጨዋታ አምና ማንቸስተር ዩናይትድ ድል አድርጎ ነበር። አሰልጣኝ ሩበን አሞሪም ወደ ማንቸስተር ዩናይትድ ከመጣ በኋላ ዴቭ 28 የሊግ ጨዋታዎችን አከናውኖ 15 ሽንፈት ገጥሞበታልና ከሱ በላይ እሱ ወደ ማንቸስተር ከመጣ በኋላ በሊግ ጨዋታ ብዙ የተሸነፈው ቡድን ቶተናም ነው 17 እና እንግዲህ ከዛ በኋላ ዩናይትድ ነው የሚመጣው 15 ሽንፈቶች። እንደዚህ አይነት አሉታዊ የሆኑ ሪከርዶች ከዚህ በኋላ በዩናይትድ ብዙም ላንመለከት እንደምንችል የመጡት አዳዲስ የፈረሙ ተጫዋቾች እንደዚሁም ደግሞ ቡድን ውስጥም ያሉት ተጫዋቾች መሻሻል የቦታ ለውጥም ተደርጎባቸው ጥሩ እንቅስቃሴን እያሳዩና አሁን አንድ ዓመት መጨመራቸውም ቡድን ውስጥ በደንብ የመጎልበት ነገር እንዳለ ከዩናይትድ ጋር አያይዘን ማንሳት እንችላለን። ቤንያሚን ሼሽኮ እንግዲህ ባለፈው ጨዋታ ከተጠባባቂ ወንበር ነው የተነሳው። ልክ እንደ ቪክቶር ዮኬሬስ ሁሉ በዩናይትድ ደጋፊዎች ደግሞ የሚጠበቀው ተስፈኛው ተጫዋች ቤንያሚን ሼሽኮ ነው። ይህም ተጫዋች ወደ ቋሚ አሰላለፉ ሊመጣ ይችላል ተብሏል። ስለዚህ እሱ ወደ ቋሚ አሰላለፉ የሚመጣ ከሆነ እና ደግሞ ከሱ ጀርባ ያሉት ሁለቱ 10 ቁጥሮች ኩናሃና እንደዚሁም ምቤሞ የሚሆኑ ከሆነ ብሩኖ ፈርናንዴዝ አሁንም ወደ ኋላ ከትልቅ ተጽዕኖ ከሚፈጥርበት ቦታ ርቆ እየተጫወተ እንዲቀጥል አሰልጣኙ ይፈርዳል ወይንስ ደግሞ እንግዲህ ከምቤሞና ከኩኛ አንደኛውን ተጫዋች ተጠባባቂ ያደርጋል? በቀጣይ ሳምንታት ከአሰልጣኙ የሚጠበቅ የቤት ስራ ነው። ግን ከወዲሁ ምናልባት ነገሮችን እያስታመመ ከሜዳ አንጻር ብሩኖ ፈርናንዴዝን ከሁለቱ ስድስት ቁጥሮች አንደኛው አድርጎ ወይ ከኮቢ ሜኑ አለበለዛ ከኡጋርቴ ወይም ደግሞ ከካዚሜሮ ጋር እያሰለፈው ልንመለከት እንችላለንና ብዙ ነገሮች ከማንቸስተር ዩናይትድ ጋር በተገናኘ በ positive ወይም በአዎንታዊ መልኩ እየተነሳ ነው የሚገኘው እና እንዴት ይሆናል ከዩናይትድ ጋር በተገናኘ የሚለው ጉዳይ ይጠበቃል። አንተ የተወሰነ ሀሳብ አንሳበት ዴቭ።
ልክ ነህ። እንግዲህ የዩናይትድ የፊት ለፊት መስመር በተለይም ሶስቱ ተጫዋቾች በአርሰናል ጨዋታ ላይ የሰጡን ነገር አለ እና የእምቤሞን ፍጥነት አይተናል። የኩንሃን ብልጠት በደንብ አስተውለናል። እዛ ጨዋታ ላይ 30 ያህል ደቂቃ ቢሆንም ማነው የሼሽኮም የአጨራረስ quality በደንብ ከዚህ ቡድን እንደሚጠበቅ እናያለን እና ያየነው በቅርብ በዛ ጨዋታ ላይ የሆነ ነገር ባይኖርም የምንጠብቀው ነገር ነው። በእርግጥ ኩንሃ አጥቂ ሆኖ ነበር አደለ? በዛ ጨዋታ ላይ ሴስኮ ከመግባቱ በፊት በእንቅስቃሴ ረገድ ስናየው የነበረው ከሜሰን ማውንት ጋርም የተወሰነ የመቀያየርን ባህሪ እንደነበራቸው አይተናል እና ይሄ ነገር ይደገማል የሚል ነው። እንግዲህ የማይደገም ከሆነ በእርግጥም የኮቹ ስራም ጥያቄ ውስጥ የሚከት ነው የሚሆነው። ስለዚህ በተለይ አሁን ሜሰን ማውንት በቀደም የሰጠንን ነገር አሁንም በድጋሚ የሚጠብቁ ከሆነ፣ ሴስኮ አሁንም ለቡድኑ እንግዳ ከመሆኑ፣ ከቡድኑ ጋር አጭር ጊዜ ከመቆየቱ አንጻር የሜሰን ማውንትን ሚና አሁንም በድጋሚ ሊያመጡት ይችላሉ የሚል ግምት አለ። እኔ በግል የምጠብቀው እሱን ነው። እንግዲህ በአንድ ሳምንት ልዩነት በእርግጥ ሼሽኮ ወደ ጥሩ fitness ደረጃ፣ ወደ ጥሩ ውህደት ደረጃ ይመጣል የሚል ግምት ስለሌለኝ አሁንም ሜሰን ማውንትን ከሁለቱ ፈጣን አጥቂዎች ጋር የመጠቀም ግምት ወይም ደግሞ እድል ይኖራል የሚል ነገር አለኝ። በመስመር ግን ባለፈውም እንደ ክፍተት ስናይ የነበረውና አርሰናሎችን ይበልጥ ጭንቀት ውስጥ ከቷቸው የነበረው የዲያሎ በዳሎ ተቀይሮ መግባት ነው አደለ? ዲያሎ ሲገባ ማን ነው የማን ነው ዲያሎ ሲገባ ዳሎ ወደ ተጠባባቂነት ወረደ። ከዛ በኋላ በጣም ጥሩ ሆኖ ነበር ያየነው በመስመር ዩናይትድ እና ይህንንም በድጋሜ አሁን በቋሚነት ሊሞክሩት እንደሚችል ምናልባት ግምት አለኝ። በግሌ ነው፣ ሀሳብ ነው የምሰነዝረው። ጎል ማግኘት ነበረ ትልቁ ችግራቸው። ጥቃቅን ስህተቶችን ለማስወገድ የበረኛ ምርጫቸውንም እንግዲህ ጥያቄ ውስጥ ሊከቱት እንደሚገባ በርካታ መገናኛ ብዙሃን እያነሱ ነው። ኦናና በተወሰነ መልኩ ለዚህ ቡድን የሚመለስበት እድል አለ ተብሏል። በእርግጥ ባይንደር የሰራውን ስህተት አንተም ስታነሳ ነበር፣ ቀላል ስህተት ነው። ከዛ ውጪ እኔም አንተም ትናንት እንደሰማነው የግብ ጠባቂ ዝውውር ውስጥም በተጨባጭ ስለመግባታቸው እየበሰለ ያለ ነገር በዝውውር ረገድም በበረኛ ረገድም እንዳለ መረጃዎች እየወጡ ነበር አይደል? ከዩናይትድ ጋር በተያያዘ ይሄ ምን ይሆናል እናያለን። ግን ኦናና ወደ ቋሚነት ተሰላፊነት ሊመጣ የሚችልበት እድል አለ የሚል ነገር አለ፣ እናያለን። ይሄ ምን ይሆናል። አማካይ ላይ እንግዲህ በአርሰናል ላይ የበላይ እንዲሆኑ የረዳቸውን ያንኑ አሰላለፍ የካዝሜሮን ከብሩኖ ፈርናንዴዝ ጋር የመጣመር ሂደትን አሁንም ይዞ ይመጣሉ ተብሎ ነው የሚጠበቀው። እንግዲህ ቀርፋፋ ነው ወይም ደግሞ መፍጠን አለበት ያሉት ሜኖ እዚህ ቡድን ውስጥ ያው bench ሆኖ ወንበር አሟቂ ሆኖ የሚቀጥልበት እድል አሁንም የሚቀጥል ነው የሚመስለው። እድሉ በቀላሉ ይከፈትለታል የሚል እምነት የለኝም። እንግዲህ አምና እኔም አንተም እንዳየነው ቡድኑ ያጣው የወጥነት ችግር ነው አይደል? በጣም ትልቁ ችግር የነበረው የዩናይትድ ሽንፈት ነው። በጣም ተደጋጋሚ ሽንፈቶችን ያስተናግዳል።
በትልልቅ ቡድኖች ላይ በጣም ደካማም ሆኖ የመፍጨርጨር ባህሪ ታይበታለህ። ግን ብዙዎች የሚጠብቁት፣ በተለይ ደጋፊዎች አሁን የሚጠብቁት አርሰናል ላይ ያሳየውን የማጥቃት intent እንቅስቃሴ በትንንሽ ቡድኖች ላይ፣ መካከለኛ ብቃት ባላቸው ቡድኖች ላይ እንዲደግም ነው። ይሄ quality መምጣት ከቻለ የወጥነት ጉዳይ አብሮ ይመጣል። ወጥነት የሚመጣ ከሆነ ደግሞ ያው የራስ መተማመን ይመጣል። ይህንን አጎልብቶ እንግዲህ ለ top five ም ለ top six ም ለ top four መጫወት አለበት የሚል ነገር ነው እየወጣ ያለው በዩናይትድ በኩል። እንግዲህ ይህንንስ ጨዋታ እንዴት approach ያደርጋል? በተለይ ተጋጣሚ ፉላም ክራቨን ኮቴጅ ላይ ሜዳው ላይ እንደመጫወቱ ያው አፈግፍጎ ነው የሚጫወተው። በ counter ሊወጣ የሚችልበትም እድል አለ። ይህንንስ እንዴት ይቋቋማል የሚል ነገር በተደጋጋሚ በስፋት እየተነሳ ያለ ጉዳይ ነው። የዩናይትድን ግን የአጥቂውን መስመር ወይም ደግሞ የተሻለ ኳስ ቁጥጥር፣ የመንቀልቀል ባህሪ ደግመን ደጋግመን ማየት ያለብን ይመስለኛል። ሳንቸኩል ይሄ ቡድን በእርግጥም የሆነ ነገር እየተሰራ እንዳለ እየጠቆምን ነው ለማለት እንግዲህ ከትልልቅም ከትንንሽም ቡድኖች ጋር ሲጫወት ብቃቱን በወጥነት ማየት ያለብን ይመስለኛል። እንዳለ ሆኖ ግን ይሄ እንዳለም ሆኖ ግን ይህንን ጨዋታ የማሸነፍ ግምት ለዩናይትዶች ነው እኔ በግሌ የምሰጠው። አላቅም፣ ስሜቴ ወደዛ ይመራል።
የዳሎና የዲያሎን ጉዳይ ያነሳ ነበረ ዴቭ። እንግዲህ በአርሰናሉ ጨዋታ ዳሎ አያስፈልጋቸውም ነበረ፣ ምክንያቱም አርሰናል አፈግፍጓል። ስለዚህ አፈግፍጎ እድል የሚፈጥር፣ ክፍተቶችን የሚፈጥር፣ በጠባብ ቦታ ላይ ነገሮችን መከወን የሚችል ተጫዋች ያስፈልገዋል። ስለዚህ ዲያሎ ገብቶ ጥሩ እንዲንቀሳቀስ የሆነው በዛ ምክንያት ነው። አርሰናል ምክንያቱም ጫና አይፈጥርም ነበረ፣ በነሳካም መስመር ብዙ እንቅስቃሴ ሲያደርጉ ስላልነበረ ማለት ነው። ስለዚህ አሁን እንደ ዲያሎ አይነት ተጫዋችን ደግሞ ቋሚ ማድረግ ካለብህ በመልሶ ማጥቃት የሚኖሩ ክፍተቶችን እየተመለሰ የመርዳት ሁኔታ ላይ ትልቅ ጥያቄ ሊሆን ይችላልና መጀመሪያ የነበረበት ስጋት ነበረ በአርሰናሉ ጨዋታ፣ ለዛም ዳሎን አስቀድሞት ነበረ። አሁን ግን ምናልባት እንዳነሳው የዲያሎ ጉዳይ ወደ ቋሚ አሰላለፉ እንዲመጣ ሊያደርገው እንደሚችል ቅድመ ግምቱን እንድትሰጥ ያደርጋል። አዳዲስ ተጫዋቾች አሉ፣ ብዙ መጠበቅ አለ። እዚህ ጨዋታ ላይ አንዳች ነገር ዩናይትድ ሊያደርግ ይችላል። ቢጫና ቀይ ኖሮት ግን ዩናይትድ ሊያሸንፍ ይችላል የሚል ነገርን
አስቀምጣለሁ። ቁጥሮች ወደኋላ ይሄዳል አይደል? እንግዲህ ያለፉት 19 ቁጥሮችንም እያየው ነበርና ባለፉት 19 ጨዋታ ተገናኝተው ዩናይትድ 15ቱን አሸንፏል እና ሶስቱ ላይ draw ነው፣ አንድ ብቻ ነው ፉላም ያሸነፈው። እሱም እንግዲህ February 2024 ላይ ነው። በሊጉማ እንደውም ወደኋላ ይሄዳል እና ከሜዳ ውጪ ጥሩ ሪከርድ አለው ዩናይትድ ፉላም ሜዳ ላይ። እንግዲህ ይሄ ነገር እንዴት ይሆናል የምናይ ነው የሚሆነው። የእናንተንም ግምት እስቲ አድማጭ ተመልካቾች ልታስቀምጡልን እንደምትችሉ መጠቆም እንወዳለን። ብዙም ባንል እንግዲህ የሰኞ ጨዋታ ትልቅ ግምት የሚሰጠው ነው አይደል?
የሰኞ ጨዋታ እንግዲህ የይሳቅ ደርቢ በለው፣ ምንም ላይ አላነበብኩም፣ ግን የአሌክሳንደር ኢሳቅ ደርቢ ልትለው ትችላለህ። የአሁኑ የአሌክሳንደር ኢሳቅ
በሌለበት መንፈሱ ነው ደርቢ የሚያደርገው አይደል?
አዎ እንዴ፣ በቃ እኮ ደንበኛ ጦርነት ውስጥ እኮ ነው ያሉት። ኒውካስል መሸጥ አይፈልግም። ሊቨርፑል ደጅ እየጠና ነው። ተጫዋቹ መልቀቅ ፈልጓል። ስለዚህ ተጫዋቹን ከኒውካስል ጋር እንዲለያይ ጥረት እያደረገ ያለው ሊቨርፑል ነው። ስለዚህ ሊደሰቱ አይችሉም እና ሜዳ ላይ ምናልባት ከኒውካስል ተጫዋቾች አንዳች reaction መጠበቅ ያለብን ይመስለኛል። ዴቭ፣ የተለየ energy ሁሌም ኒውካስል ከእንደነ ሊቨርፑል፣ ከአርሰናል፣ ከማንቸስተር ሲቲ፣ ከቼልሲ ጋር ሲጫወት ይህን ነገር ያስመለክታልና ተጨማሪ motivation ደግሞ አሁን የኢሳቅ የዝውውር ሁኔታ ለኒውካስል ተጫዋቾች ይፈጥርላቸዋል።
ሴንት ጄምስ ፓርክም ስለሆነ ደግሞ።
አዎ፣ ደግሞ ሴንት ጄምስ ፓርክ ላይ ማሸነፍ ከባድ ነው ጨዋታንና እኔ በቀላሉ ሊቨርፑል ያሸንፋል የሚል ግምት የለኝም ዴቭ። በአቻ ውጤት መርሃ ግብሩ ሊጠናቀቅ ይችላል። እንደውም በአቻ ውጤት በጣም በአሳር በመከራም ሊሆን ይችላል የሚል ግምት ነው ያለኝ እና በደንብ ኒውካስሎች react የሚያደርጉበት ጨዋታ ሊሆን ይችላል ብዬ
በ spirit
እሱን ነው።
ዝም የኔ አቻ ግምት ወስዳለው። እንግዲህ ዝርዝር ያለ ነው፣ ራቅ ስላለ ነው ይሄ ጨዋታ። በነገራችን ላይ አጭር የሆኑ የዝውውር ጉዳዮች አሉ አይደል? እነሱን እናንሳና እናብቃ።
የታይለር ዲብሊንግ ጉዳይ ዴቭ፣ እኔ ይሄ ተጫዋች ይመቸኛል። ከሳውዝሃምፕተን ላቅ ያለ ተጫዋች ነው እና እንግዲህ ወደ ፕሪሚየር ሊጉ ይሄ ቡድን አምና የተመለከትነው ተጫዋች ነው። አሁን የለም በፕሪሚየር ሊጉ። ይሄ ከ21 ዓመት በታች የእንግሊዝ ብሔራዊ ቡድንም ተጫዋች ነው። አስደናቂ ነው። ጥራት ያለው ተጫዋች ነው። በ42 ሚሊዮን ፓውንድ አዲሱ ኤቨርተን ተጫዋች ሊሆን ተቃርቧል የሚል መረጃ ወጥቷል። አሰልጣኝ ዴቪድ ሞይስ ገንዘብ አለ፣ እንግዲህ ገንዘቡን እንጠቀምበታለን ብሏል። አሁን እንደ ታይለር ዲብሊንግ አይነት ተጫዋችን ወደ ቡድናቸው ለማምጣት ጥረት እያደረጉ እንዳለ ተገልጿል። የጃክ ግሪሊሽ ወደ ኤቨርተን መጥቷል። ባለፈው በሊድሱም ጨዋታ ተቀይሮ ገብቶ ሜዳ ላይ ተመልክተነዋልና እሱም ወደ ቋሚ አሰላለፍ ይመጣል። እንደ ዲብሊንግ አይነት ተጫዋችም ይመጣል። በደንብ የተደራጀ ኤቨርተንን ልንመለከት እንችላለን። ዴቭ፣ እኔ ዘንድሮ surprise package ብዬ ከምጠብቃቸው ቡድኖች በነ ጃክ ግሪሊሽ፣ በነ ታይለር ዲብሊንግ፣ ራሳቸው ደግሞ አሰልጣኝ ዴቪድ ሞየስም አሉና በዚህ ምክንያት ኤቨርተን በደንብ የሚያድግ የሚፎካከር ቡድን ይመስለኛል። እስከ 10 ለመጨረስ ሁሉም ነገር ያለው ቡድን ይመስለኛልና እዚህ ነገር ላይ ኤቨርተንን መጠበቅ ያለብን ይመስላል። የኑኖ ኤስፒሪቶ ሳንቶ እና እንግዲህ የኖቲንግሃም ፎረስቱ ባለቤት ኢቫንጀሎስ ማሪናኪስ ይባላሉ። እናስታውሳለን። ኮቪድ እግር ኳሱ ላይ ተጽዕኖ ማሳደር የጀመረው እኚህ ሰውዬ በኮቪድ ተይዘው ከአርቴታ ጋር ተገናኝተው ተብሎ እናስታውሳለን።
ጨበጡት ከዛ በኋላ በቃ
ተብሎ ኮቪድ በቃ ተሰራጨ እንደዛ ተብሎ ነበረ።
አሁን
አይታወቅም። ከአሰልጣኝ ኑኖ ኤስፒሪቶ ሳንቶ ጋር ከፍተኛ ልዩነት ውስጥ ናቸው የሚል ነገር ተነስቷል። ዴቭ፣ እንደውም አማርኛው ምን እንደሆነ በደንብ አንተ ልታርም ትችላለህ ዴቭ። እና "Where there is smoke, there is fire" ብሏል አሰልጣኙ። ጭስ እሳት በሌለበት ጭስ አይታይም ማለት
No, ጭሱ ባለበት እሳቱ አለ ነው እንጂ።
አረ በቃ ያው
ገለበጥ ነው ገለበጥ ነው። When there is no ነው አይደል የሚለው? አንተ በምትለው no ነው በሚለው።
No, when there is smoke, there is fire።
በቃ እሳቱ ባለበት ጭስ አለ ነው። አመን ጭሱ ባለበት እሳት አለ። Sorry፣ ጭሱ ባለበት እሳት አለ ነው።
ብቻ የሆነ ነገር
ሸቷል ነው በደንብ።
ሸቷል ነው ሰውየው መልእክት እሱኛውን ነው ለማንሳት።
D ነበር ESLCE ላይ አማርኛ አይደል ያልከኝ አንተ ውጤት እሱ መሰለኝ። ታዝናናኛለህ እኮ።
አይ ነው።
በቃ አይ ዴቭ D ነው ብሏል ብለህ በቃ ሰፈር ውስጥ አሁን በደንብ ነው የሚነሳው። በቃ ዴቭ D ነው ብሏል አማርኛ በቃ።
እሺ፣ እንግዲህ ስራ ላይ ያለው ብለዋል ዴቭ፣ ግን የሆነ አንዳች ችግር እንዳለ አሰልጣኙ ፍንጭ ሰጥቷልና።
ያ መነሻው ታስታውሳለህ፣ ዝውውር ዘገየብን በሚል አነሳ ስፕሪቶ ኮቹ ማለት ነውና እሱን ተከትሎ ደግሞ ወዲያው ዝውውሮች ደሩ አይደል እንግዲህ አራት አምስት ምናምን ወዲያው ተጫዋቾች መጡ። ግን የሚመስለው ጉዳዩን ውስጥ ውስጡን የተረዱት ነገር ያለ አይመስልም። ኮቹ አላቅም የሚመስል ነገር ያለ ይመስላል። Well፣ ግንኙነታቸው ካምናው እንግዲህ ከሜዳው ላይ ትዕይንት በኋላ እንደምታውቀው እንዴት ተጫዋች ቀየርክ ምናምን ብለው ሜዳ ላይ መጥተው ካምባረቁና በነ ኔቭል ከተተቹ በኋላ ሰውየው የሆነ በቃ የሆነ ችግር ውስጥ እንደገቡ ታያለህ። እና በእርግጠኝነት ኮቹም በዛ
የኮቹ ስራ እኮ ነው የራሱ የኑኖ ኤስፒሪቶ ሳንቶ ስራ ራሱን ነው የጠለፈው ልትል ትችላለህ። አራት ውስጥ ሊገባ ስለተቃረበ በቃ እንዲቆጡት ሆነ እንጂ እኮ 10ኛ እኮ ዝም ብለው በቃ ቦነስ ምናምን ብለው 3 ሚሊዮን ፓውንድ መስጠት አለባቸው በቡድኑ ለሰራው ስኬት። ግን ደግሞ ደርሶ ደርሶ ስለሆነ የቻምፒየንስ ሊግ ቦታን በደንብ እንዲያንባርቁ ድል የሰጣቸው ይመስላል።
ቋምጠው ነበር በጣም ያስታውቃል። ምን ከስኬት ፍላጎት ነው ግን
የኦሎምፒያኮስም ባለቤት ናቸው።
የተለያዩ እንዴ እንትና እኮ ሄዶ ወደዛ አይደል የአርሰናል እኮ sporting director ኤዱ የዚህ ሰውዬ ክለቦች አጠቃላይ በርካታ ክለቦች እኮ ዓለም አቀፍ የበላይ ሆኖ ነው የዝውውር ጉዳዮች የበላይ ሆኖ እንግዲህ አምስት ስድስት ሲኖር እንግዲህ ስንት ክለቦች እንዳላቸው ባናውቅም እሱ ነው የሚመራው።
ትክክል። እንግዲህ እኚህ ሰው ናቸው እንግዲህ ኑኖ ኤስፒሪቶ ሳንቶ ጋር ተጋጩ የተባለው። ኑኖ ኤስፒሪቶ ሳንቶ እንዲሰናበቱ ቦርዱን ጠርተዋል የሚል ነገር መረጃዎች ሲወጡ ነበረ ከአርብ ምሽት ጀምሮ ዴቭ። እና ስለዚህ ምናልባት ቦርዱን ሰብስበው አሰልጣኙ ይሰናበቱ የሚሉ ውሳኔ አሳልፈው ከሆነ ምናልባት በቀጣዮቹ ጥቂት ቀናት አሰልጣኝ ኑኖ ኤስፒሪቶ ሳንቶ ሊሰናበቱ የሚችሉበት እድል አለ ተብሏል። ከጀርባ ደግሞ የቀድሞ የቶተናም አሰልጣኝ አንጅ ፖስቴኮግሉን አነጋግረዋቸዋል። ፖስቴኮግሉ በፍጹም ምንም ነገር የለም የሚል አስተያየትን ሰጥቷል፣ ወይም ውሸት ነው ዜናው የሚል ሀሳብን አንስቷል፣ አስተባብሏል። ነገር ግን ምናልባት ወደዛ አሰልጣኝነት የሚመጡበት እድል አለ። ተነጋግረዋል፣ ቀጥተኛ ግንኙነትም ከኚህ ሰው ጋር አድርጓል የሚል ነገር ተነስቷል። ስለዚህ እኚህ ሰው ወደዛ የሚያመሩበት እድል ሰፊ ስለመሆኑ መረጃ ወጥቷልና እንግዲህ ኖቲንግሃም ፎረስት እና ኤስፒሪቶ ሳንቶ ሊለያዩ ይችላሉ። ዴፔን ይመስላል።
እናብቃ እንግዲህ ወደ 49 ያህል ደቂቃዎች ቆይታ አድርገናል ከአድማጭ ተመልካቾች ብቅም ጥልቅም እያለን ሳንደማመጥም ቢሆን አልፎ አልፎ አለን። ለነበረን ቆይታ አድማጭ ተመልካቾችን እንዲሁ አንተንም ከልብ አመሰግናለሁ። HD ስፖርቶች ነበረን። አበቃን። መልካም ጊዜ ብያለሁ።
ሰላም ሁን ዴቭ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ